እንድትነቂ፣ ዓይንሽን እንድትከፍቺ፣ እያረግሽ ያለሽው ነገር ሙሉ ለሙሉ ስህተት እንደሆነ እንድታውቂ እንጂ ተቅበዝብዘሽ ጢዝ እንድትይ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ እንድትይ አይደለም። እኔ አጋልጬም አልሰጥም። ከባድ ነው። አጸፋውን አትችይውም። እንደዚህ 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 እከሌ ነው፣ ይሄ ጊዜ እከሌ ነው፣ ይሄ ጊዜ እከሌ ነው፣ ይሄ ጊዜ እንዲህ ተከሰተ፣ ይሄ ጊዜ እንዲሆን ተሆን፣ ከባድ ነው ምላሹ የሚሆነው። እና ቀን ቀን ቪዲዮ ትቀርጹና ማታ ማታ መሸጎሩንም አቁሙት። አዎ፣ ሌላው ደግሞ አሁን ታውቃላችሁ 12ኛ ክፍል ተማሪ ሁሉ ወጣቱ 12ኛ ክፍል ፈተና ዩኒቨርሲቲ ሄዷል። ከዩኒቨርሲቲ ስመጣ አይፎን ስልክ ካልተገዛልኝ ታንቄ ሞታለሁ የሚለው ወጣት ጉድ አያምጣው ነው። በዚህ ሰሞን አሁን እኔ ጋብቻ ሁለት ሰዎች ልጆቻቸው ግን ለትምህርት ይሄዱ ስንመጣ አይፎን ይገዛልን፣ እንደነከሌ YouTuber ነው መሆን የምንፈልገው ያሉ አሉ። Imagine ሳሉት ለታናናሾቻችሁ ምን እንዳስተማራችሁ፣ ሽርሙጥና፣ በሳምንት ሁለት ወንድ እንደሚቀየር፣ በሳምንት አንድ ወንድ ሶስት ሴት መቀየር እንደሚችል አስተምራችሁ አሰልጥናችሁ እነዚህ ትንንሽ ታዳጊ ልጆች አሁን ገና ለገና ከዩኒቨርሲቲ መጥተው እንደናንተ መሆን ፈለጉ። ጥሩ ነገር አላስተማራችኋቸውም። አሁን ቤተሰብ በየቤቱ እየዬ እያለ ነው። እየዬ እየዬ። እናንተ ቆይ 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 ቆይ፣ ጀግና የምትባሉት ምንድን ነው ጀግንነቱ እንዴ? ምኑ ነው ጀግንነት? ምንድን ነው ጀግና ለእናንተ? ጀግና ማለት ምን ማለት እንደሆነ ልንገራችሁ። ሁሉም ይሰራል፣ ገንዘብ ያገኛል። ገንዘቡ ግን ጀግና የሚባሉ ሰዎች ሀገራቸውን የሚያስጠሩ፣ በገንዘብ እጦት ለሞት የተፈረደባቸውን ከሞት የሚያስጥሉ፣ ጀግና ማለት በዙሪያው ብዙ ቤተሰብን ተሸክሞ የሚያስተዳድር የአረብ ሀገሯ ሴት ናት ጀግና። እናንተ ዘላል ናችሁ። ጀግና ማለት አረብ ሀገር ጠዋት ተነስታ እስከ ማታ የምትሰራ፣ ብዙ ቤተሰብን የምታስተዳድር፣ እህት፣ ወንድም፣ አባት፣ እናት፣ አልፎ ተርፎ ቤት የምትሰራ፣ አልፎ ተርፎ የቤተሰቦቿን ቤት የምታስተካክል፣ አልፎ ተርፎ እንዴት ሆነ እንዴት ሆንሽ የምትል።
አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። Subscribe፣ like፣ share እያደረጋችሁ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። በዚሁ አጋጣሚ subscribe አትርሱ፣ subscribe አትርሱ። አዎ፣ አንቺ ፉን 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 ስትይ የባሰ ሚስጥር ልታወጭ ነው። ግን ደግነቱ አሳልፌ አልሰጥሽም ብላሻለች ለምለም ማለት ነው። እና የቡታጅራን ጉድ እንግዲህ ቀስ ቀስ እያላችሁ ስሙ። እንግዲህ ጭራሽ ልጅ እያስወረዱ ምን እያሉ ምን እያሉ ደግሞ ጀግና ነን ይላሉ። ደህና ቪዲዮ ብትሰሪ ይሸርትልሽ ነበር። ይሄው ገና ጉድሽን ታወጫለሽ ቀስ እያልሽ። እና በዚሁ አጋጣሚ ልንገራችሁ፣ ከዚህ አንድ የተማርኩት ነገር ምን እንደሆነ ታውቃላችሁ? እንደዚህ ብልጭልጭ ብለው ፏ ፈሽ ብለው ሲወጡ ጥሩ ሰው ይመስላሉ። ግን እነሱ ከተለያየ ሰው ጋር ነው ቪዲዮ የሚሰሩት። ከተለያየ ሰው ጋር እንግዲህ ለምለም ተናግራለች። ሙሉ ለሙሉ እውነቱን ባትናገርም ማለት ነው። ለምን አጋልጣ አትሰጥም? ቤተሰቦቿ ናቸው። ግን እኔ የገረመኝ የንቀቷ ንቀት ሀይሚ ተብዬዋ ማለት ነው። ደህና ቪዲዮ ስሪና እኛ እንሻርትልሽ view ስለሌለሽ። እንዴ ለዚህ ደረጃ ያበቃቻቸው ለምለም ናት። እና በዚሁ አጋጣሚ ልንገራችሁ የመዳም ቅመሞች እህት ወንድሞቼ ማለት ነው፣ ዩቲዩብ ክፈቱ፣ create አድርጉ፣ ስሩ። ነገ ነገ ወዲያ ኢትዮጵያ ብትገቡ ልክ እንደ ለምለም መስራት ትችላላችሁ። ገባችሁ አይደለ? ስደተኛው ለስደተኛው መተባበር አለብን። እስኪ እንተባበርና እኔንም 50,000 አስገቡኝ፣ 50,000 አስገቡኝ። ምንም አይከፈልበትም ወላሂ። እነዚህን ቂጣቸውን የጣሉ ዱርዬ ሄዳችሁ subscribe ከምታደርጉ እኛን subscribe አድርጉን። ገባችሁ አይደል? ለምን ካላችሁ አንደኛ የስደተኛ እህቶቻችን ናቸው። ሁለተኛ ደግሞ ስደተኛን እንጠቀምበት። እስኪ በየወሩ ኢትዮ ይክፈልን። እነዚህ subscribe ብታደርጓቸው ባታደርጓቸው ምስጋና ቢስ ናቸው። ለምን ካላችሁ ኢትዮ እንትን ይቀርጻሉ፣ ይፖስታሉ። ከዛ ቁጭ ብሎ እናንተ በዋትሳፕ እና በቴሌግራም ገንዘብ ላኪ፣ እንደዚህ በይ፣ እንደዚህ በይ እያሉ እያጃጃሉ ነው የራሳቸውን life፣ የራሳቸውን ህይወት፣ የራሳቸውን የ4 ሚሊዮን የ5 ሚሊዮን መኪና እየነዱ ያለ በ2 አመት ውስጥ ማሻአላ። ገባችሁ አይደለ? ስለዚህ ስደተኛ ለስደተኛ subscribe እንደራረግ፣ ስደተኛ ለስደተኛ እንተዳደግ። ወላሂ ለምን ካላችሁ እነዚህ እየፈጩ ጥሬ ናቸው። ብታረጓቸው ባታረጓቸው የራሳቸውን life፣ የራሳቸውን ህይወት፣ የራሳቸውን እንጂ እስኪ እነ ሀይሚ፣ እነ አብርሽ፣ እነማን እነማን እስኪ የማንን የመዳም ቅመም YouTuber የሸረቱ አሉ? የማንንም ወላሂ አይሸርቱም። የማንንም ማለት ነው። በጣም የሚያሽቃብጥ የሚያሽቋልጥ ሰው አለ። አንድ ቀን ግን ሲሸርቱ አይቼ አላቅም። እናንተ ግን ገብታችሁ ትሸርታላችሁ፣ ምን ትላላችሁ? እነሱ ትልቅ YouTuber ሆነው እናንተ ገብታችሁ የምትሸርቱ እህቶች ያጋጠመኛል በጣም ብዙ ማለት ነው። እና ስለዚህ ከምታሽቃብጡ እርስ በርሳችን እንተዳደግ። እነዚህ ከኛ በኋላ መጥተው የ4 ሚሊዮን እና የ5 ሚሊዮን መኪና እየነዱ ጭራሽ አነጋገራቸው የሚያስጠላ፣ ሁለተኛ ደግሞ የተለያየ ልጅ በየጊዜው እያስወረዱ፣ ልጅ በየጊዜው እንግዲህ እያስወረዱ ነው። ሚስጥራቸው ወጣ። ዛሬ ከአንዱ ጋር ይተኛሉ፣ ነገ ከአንዱ ጋር ይተኛሉ። ሲያረግዙ ደግሞ ልጅ ያስወርዳሉ። ፈጣሪ ይጠብቀን ማለት ነው። እና ምንድን ነው በቃ አሁን እነሱ ገንዘብና ገንዘብ ፏፈሽ ማለት ነው። ሁለተኛ ደግሞ ከመዳም ቅመም ያጭበረብራሉ፣ ይበላሉ። ሀላስ እስከ መቼ ነው እኛ እንደዚህ የምንሆነው? ለምንድን ነው እኛ በኛው subscribe ማንደራረገው? ለምንድን ነው እኛ በኛው የማንተዳደገው? እነዚህ ቢያድጉም ባያድጉም ጉዳቸው ገና ብዙ ሚስጥር የሚወጣ አለ። በጣም ብዙ ሚስጥር ማለት ነው። ገባችሁ አይደለ? ጠብቁ። አሁን ደግሞ አንዷ ሙስሊም የሆነች ደግሞ YouTuber አርግዛ ያስወረደቻለሽ፣ አርግዛ ያስወረደቻለሽ። ጠብቁ ማለት ነው። እኛ እንናገርም ብለን ዝም ነው ያለው። ይኸው ቀስ እያደረግሽ ለምለም እየሳበችው ነው። እና ስደተኛው ለስደተኛው subscribe እንደራረግ። በሁለተኛ ደረጃ ደግሞ ታሞ ከመማቀቅ አስቀድሞ መጠንቀቅ። አሁን አንቺ ሀይሚ ዊ ዊ ዊ ዊ ከምትይ፣ ሲነቃብሽ እንዳበደ ውሻ ከምትሆኝ አንቺ ሀይሚ እህትሽን ይቅር በይ ማለት አለብሽ። ለምለምን እንዳበደ ውሻ ዊ ዊ ዊ ከምትይ እኔ ላንቺ ብዬ ነው። ለምን ካልሽ የባሰ ጎት የባሰ አወራለሁ ካልሽ እሷም ታወራለሽ። እሷ ነገሯ አታወራው ታወራና እንዳትዋረጅ ማለት ነው። ስንት ልጅ እንዳስወረጅ እንዴ አልበዛም? ሲጀመር እውነት ሲነገራችሁ ለምንድን ነው ፉን ፉን የምትሉት? እውነት እውነት ነው። አንቺ ሆነሽ ወንድምሽ ሆነ አብርሽ ሆነ ሁላችሁም አንድ ናችሁ። ምን ይጠበስ? እስኪ ለየትኛው ለመዳም ቅመም ሸርታችሁ ታውቃላችሁ? የመዳምን ቅመም ገንዘብ ከመብላት ውጭ እስኪ ለየትኛው የመዳም ቅመም ሸርታችሁ ታውቃላችሁ? ሸርታችሁ አታውቁም። ለምን እንወሻሻለን? እናንተ የራሳችሁን ማደግ የራሳችሁን እንትን እንጂ እስኪ ለመዳም ቅመም እስኪ አንድ ቀን ልሸርትላት፣ እስኪ አንድ ቀን ሰው ትሁን፣ እስኪ አንድ ቀን ብላችሁ አታውቁም። ከ YouTuber ወላሂ ያየሁት ሶፊ ለሆነች ልጅ ሸርታ አይቻለሁ። ሁለት ሶስት ጊዜ ታዝቢያታለሁ። ሶፊ ልጅቱ ያለችው አረብ ሀገር ነው። አሁን 51,000 subscribe ገብታለች። መልካም ሰው ማለት እንደ ሶፊ ነው ወላሂ እንደ ሶፊ ማለት ነው። ግን ሶፊ ደግሞ መጥቀም የነበረባት የሀገሯ ልጅ ነው። የጠቀመችው ደግሞ የሌላ ሰው ቦታ ነው። እዛው እዛው እዚህ ነው የጠቀመችው። ስለዚህ እኛ ማናቅ እንዳይመስላችሁ ሁሉንም እናውቃለን። ዝም ስንል መናገር ስለማንፈልግ ነው ዝም የምንለው። እና እየመጣችሁ ያዙ ይልቀቁ፣ ያዙ ይልቀቁ። በቃ ካስወረድሽ አስወረድሽ፣ ምን ይጠበስ? ለወደፊቱ አንቺ ልብ አድርጊ፣ ለወደፊቱ አስተካክይ። አለቀ። ሰውነሽ ትሳሳቻለሽ። ምን ያዙ ይልቀቁ ያሰኝሻል። እኛ ማናቅ ነው እንደሚመስላችሁ ነገሩ። እናንተ ሳልባጅ ስለቀየራችሁ እኛ ተደብቀን ዝም ብለን ስለምንታዘባችሁ የምናውቅ አይመስላችሁም፣ አይመስላችሁም ወላሂ። እና ፉን ፉን አትበይ እናቴ፣ የባሰ ማትወጪው እንትን ውስጥ እንዳትገቢ። እና ለማንኛውም አዳሜ እንትን እያላችሁ ከምታስወርዱ እንደ ፍቅር ውለዱ። እንደ ፍቅር ውልድ አድርጋችሁ እድሉን ይዞ ይመጣል ልጅ ያድጋል። ከምታስወርዱ ብዬ ነው። ለምን ስታስወርዱ ጥሩ አይደለም። ነገ አንዴ ሁለቴ ሶስቴ አራቴ ካስወረድሽ በኋላ ለሁሉ ወደ ለሌላ ጊዜ ላትወልጅ ትችያለሽ። ይህን እሰቡ። ዝም ብላችሁ ዛሬ መልክ ስላለኝ፣ ዛሬ ገና ልጅ ስለሆንኩ፣ ዛሬ life በጣም ትንሽ ናት እና ስምሽ ሳይጠራ ጠቅጠቅጠቅጠቅ አትበይ። አስታወቀብሽ እኮ አንቺ መሆንሽን። እሷ ስም አልጠቀሰችም። አንቺ ግን ያለበት ይበንበት አሳበድሽ እንዳበደ ውሻ። ወይኔ በላቸው። አንቺም ኧረ ለማንኛውም subscribe፣ like፣ share አድርጉ። በዚህ ቢያንስ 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 comment ከ1000 በላይ እጠብቃለሁ ማለት ነው። በተለይ ስደተኞች ሰዓት የምትፈልጉ ደግሞ ኢንሻላ እገዢ ይበሉኝ፣ አግዛችኋለሁ። Subscribe፣ like፣ share አድርጉ። ግን አንዳንዴ እውነትን እውነት ማለት አለብን። ገባችሁ አይደለ? ዝም ብለን መነዳት የለብንም። በደንብ አስተውለን እንይ እና የተንቤ ጀግና ናት፣ የተንቤ ጎበዝ ናት፣ የተንቤ ለሁሉ ለእናንተ ለሳልባጅ መቀየራችሁ ምክንያት የሆነች የተንቤ ናት። አንዳንዴ እውነትን እየተነጋገርን እንሂድ። ደግሞ ብላችሁ ብላችሁ ከተንቤ እንደርሳለን ብላችሁ ፎን ፎን ትያለሽ እንዴ? ከተንቤ ማንም አይደርስም። ወላሂ በጣም ጎበዝ ናት የተንቤ፣ አስተዋይ ናት። የመዳም ቅመሞች ቢያንስ ትሸርታለሽ። ሁለት ሶስት አይቻለሁ። ሶፊና ከኢትዮበር ሶፊና የተንቤን አይቻለሁ እና መሐመድ ዱባይ ያለው አለቀ። ከዛ ውጭ አላየውም። አድርሱላቸው።